ቤተሰብ፣ ዛሬ ለጥምቀት ያልሆነ ቀሚስ ይበጣጠስ በሚለው ሁሉንም ይዤላችሁ መጥቻለሁ። እነ ሀይሚ፣ እነ ሄሉ፣ እነ ሩትዬ። ከነ ሩትዬ ስጀምርላችሁ ብድር በምድር ማን ተቃጥሎ ማን ይቀራል አስመስሎባታል ለሩትዬ። ዛሬ በጥምቀቱ ምድር ከዳኒ ጋር አንድ አይነት ልብስ ለብሰው መጥተዋል ማለት ነው። ዛሬ ግን የጠበቅነው ከአብርሽ ጋር አንድ አይነት ልብስ ለብሰው በዓልን በዓል ያስመስሉታል ብለን ስንጠብቅ፣ ነገር ግን ከዳኒ ጋር አንድ አይነት ልብስ ለብሰው በሩታ ቻናል ላይ ፎቶው ተለቋል። በዓል በዓል መስለው ዳኒ ደግሞ በእጁ ሎሚ ያዝ አድርጓል ማለት ነው። እንደኔ ግን ማለት ነው ሩትዬ እንደ ዝንጥ ብለሽ መምጣትሽ ደስ ብሎኛል። ነገር ግን እንደ ባለ ትዳር ዛሬ ቢያንስ እቤታችሁ ዳቦ ደፍታችሁ ቡና ቆልታችሁ በዓልን በዓል መስላችሁ መምጣት እንኳን ቢቀር አንቺና አብርሽ ቢያንስ እንኳን አንድ ላይ ሆናችሁ ቢያንስ ጥምቀትን ይሄን ጥምቀትን አንድ ላይ ሆናችሁ ብትመጡ በጣም ነበር ደስ የሚለው። ነገር ግን እንግዲህ ዳኒና ሩታ በአንድ ላይ መጥተዋል ማለት ነው። ማለት ይሄ ፉክክር ነው። አብርሽም አንቺም ስትፎካከሩ እዚህ ጋር ደርሳችኋል። ዛሬን ግን እንደዚህ ባታረጉት መልካም ነበረ። ነገር ግን በሩታ ቤት ቪዲዮ ይለቀቃል። ዛሬም ከሩትዬ ከዳኒ ጋር ነው የመጣችው፣ ፈገግ ብለዋል። ነገር ግን የሚያምረው ፈገግታሽ ከአብርሽ ጋር ቢሆን ነበረ። በተለይ ደግሞ በዓልን እንደ ባለ ትዳር ቤታችሁ ዳቧችሁን ደፍታችሁ ቡናችሁን ቆልታችሁ አለ አይደለ የሆነ በዓል በዓል ብታስመስሉት አሪፍ ነበረ። ከዳኒ ጋር በጭራሽ ዛሬ ሩታ ትመጣለች ብዬ አልጠበቅኩም። እስከ ዛሬ የሆነው ነገር ሁሉ ሆኗል። በአብርሽና በሩታ መካከል እንግዲህ እያደረጉ የነበረው ነገር እስካሁን አድርገውታል። ዛሬን ግን ሲደግሙትኝ በጣም ነው ያደነገጡት። ይሄ ነገርማ ቤተሰብ፣ ይሄማ የምክክር ስራ ነው፣ ዲራማ ነው ለማለት ራሱ እየወሰንኩ ነው። ለምን በዛሬ ቀን እንደዚህ ኮነ ይመጣሉ ብዬ አልጠበኩኝም። ሩታም ከአብርሽ ጋር ጽጌም ከዳኒ ጋር አንድ ላይ ሆናችሁ በዓልን ፏ ብላችሁ ብትመጡ ቢያንስ እንኳን ለእኛ ደስታ ስትሉ እናንተም ደግሞ በዓልን በሚገርም ሁኔታ ልክ እንደ ባለትዳር ብታሳልፉት ምርጥዬ ነበረ። ሩትዬ ግን ዛሬም የመጣችው ከዳኒ ጋር በተለይ ደግሞ አንድ አይነት ልብስ ለብሰው ሲቀጥል ሎሚውን ይዞ ማለት ነው። እንግዲህ ሩታ ከዳኒ ጋር አዲስ አበባ፣ አብርሽ ደግሞ ቡታጅራ ላይ በሚለው እና ግን እንደዚህ ይሆናል ብዬ አልጠበቅኩም ነበር። በተለይ ደግሞ ሰርጋቸውን ከአንድ ብዙ ጊዜ ምንም ከአንድ ሁለት የሚያስብል ነገር የለም። በጣም ብዙ ጊዜ ሩታና አብርሽ ልክ ገና ተከብሮ እንዳለቀ ሰርጋችን ነው፣ ሰርጋችን ደግሞ ሁላችሁም ተጣርታችኋል፣ ዱባይ ላይ ነው ብላችሁ እኛን እንደዛ ብላችሁ አጓጉታችሁ አሁን ግን even እንኳን ለበዓል አንድ ላይ መሆን አቅቷችኋል። ይሄ ነገር በጣም ነው ያሳዘነኝ። ግን ደግሞ ምንም ማድረግ አይቻልም። ቤተሰቦች የራሳቸው ምርጫ ከሆነ የራሳቸውን ራሳቸው ናቸው የሚያውቁት። ግን እንደዚህ ዝም ብዬ ሳይ ቤተሰብ እንዳትጨነቁ። ለምን ብትሉ እነሱ እንደዚህ ፈገግ ብለው ደስ ብሏቸው ከመጡ፣ ተራርቀውም እንደዚህ መሆን ከቻሉ እኛ ለምን እንጨነቃለን እንዴ? ቤተሰብ እንደ አንዳንድ ጊዜ ለእኛም ማሰብ ነበረባቸው። አንደኛ፣ ሁለተኛ ነገር ደግሞ እነሱ ራሱ ለክብራቸው ለሞራላቸው አላደል አንድ ላይ ሆነው በቤታቸው ልክ እንደ ባለ ትዳር በዓልን በዓል አስመስለውት ቢመጡ ደስ ይለን ነበር። እንደዛ ደግሞ ካላደረጉ ምንም ማድረግ አይቻልም። ሩታ ያው የተናደደችውን አብርሽም አሁን ደግሞ መናደድ አለበት፣ ንዴቴን መቃጠሌን መቃጠል መቅመስ አለበት ብላ ነው እንጂ ከልቧ ትጨክናለች ብዬ አላስብም። ነገር ግን ስራም ከሆነ መልካም ስራ ነው ልል የምችለው፣ ሌላ ምንም ማለት አልችልም። ቢያንስ ስራም ቢሆን ቢያንስ በዓልን እንኳን አንድ ላይ ብትሆኑ አሪፍ ነበረ፣ ግን አልሆንም። ቤተሰቦች ወደ ጨረቃዎቹ ጋር ስመጣላችሁ ሀይሚና ቡራ ለበዓል ለጥምቀት ያልሆነ ቀሚስ ይበጣጠስ በሚለው ዛሬ ፏፈሽ ብለው ፍክትክት ብለው እናንተ ሁሉም በዓል በዓል ሲያስመስሉት ዩቲዩብ ላይ ማለት ነው። ሀይሚና ቡራ ትንሽ ጠፋ ብለው ነበር። እነ ፍቅር ግን አልለቀቁም። የእነሱን ራሱ እየጠበቅኩ ነበር እና እንዴ ዛሬ ምንድን ነው? ትናንትና እንደዛ አስደምመውን ዛሬ ሳይደገምም ወይ እያልኩ ስጠብቅ መጥተውልናል። ጨረቃዎቹ እምር ድምቅ ብለው ብሩኬና ሀይሚዬ አንድ አይነት ልብስ ለብሰው ቀብራራው ቀብረር ብሎ ሀይሚዬ ነ እንደዚህ ልክ እንዴት ነው እንደ ሕፃን ልጅ እኮ ነው ቅፍ ያደረጋትኝ እና ፏ ድምቅ ብለው መጥተውልናል። ለእኛ በውጭ ሀገር ያለ ነው ቢያንስ ውጭ ላይ ብንወጣ አለ ጥምቀት አለ፣ ግን ደግሞ እንደ ሀገራችን አይሆንልንም። እና በዩቲዩብ ላይ በዩቲዩበሮች እየተዝናናን የእነሱ በዓልን ለእኛ ሲያሳዩን ደስ ብሎን እያየን እና ደግሞ በእነሱ አለባበስ በእነሱ ውበት እየተደመምን አለን። ቤተሰቦቼ ውጭ ሀገር ያላችሁ ቅመሞች፣ በተለይ ቅመሞች አይዞን አይዞን፣ አንድ ቀን አገራችሁ ገብታችሁ እንደነሱ ፏፈሽ ብላችሁ ከቤተሰብ ጋር ታሳልፋላችሁ። ግን ጨረቃዎቹ ንግስቶቹ መጥተውልናል በሚያምር ሁኔታ። ቡራና ሀይሚዬ match ነው የለበሱት። ትናንትና አስደምመውን ነበር፣ ዛሬ ደግሞ ደግመውታል። ጥምቀትን በሚገርም ሁኔታ በሚያምር ሁኔታ እያሳለፉ ይገኛሉ ማለት ነው። በጣም ብዙ YouTuber ኦች በነገራችን ላይ ከጠዋት ጀምሮ እያየው ነበር፣ ቪዲዮ ባልሰራ ፎቶቸውን ምናምን እያየው ነበር። በጣም ነው የሚያማምሩት። የሆነ በዓልን በዓል ያስመሰሉት የዩቱብን ድባብ ባንዴ ነው እንዳለ የተቆጣጠሩትኝ እና ሄሉና አላዛርም እንደዛው። እሷም ደግሞ እንግዲህ መከታዋን ይዛ መታለች። በነገራችን ላይ እሷ የለቀቀችው ጠዋት ላይ አካባቢ ነው፣ ከሁሉም ቀደም ብላ ነው የለቀቀችው እና እነሱም እንዴት እንዳመረባቸው ቤተሰቦቼ በጣም ነው የሚያምረውና ልክ እነሱን ሁሉንም ሳይ ማለት ነው ሄሉ አላዛር በጣም አምሮባቸዋል። Match ነው የለበሱት ጨረቃዎቹ፣ እንደዚሁም ደግሞ ቡራና ሀይሚ ማለት ነው። እነሱ match ነው የለበሱት በጣም ነው የሚያምሩትኝ። ልክ ዳኒና ሩታ ጋር ሲመጣም እነሱ match ነው የለበሱት፣ ግን በዳኒ ቦታ አብርሽ ሆኖ ቢሆን እንደዚሁም ደግሞ በሩታ ቦታ ጽጌ ሆና ቢሆን ሁሉም ማለት አሁን የማይፈለጉበት ቦታ ወይንም የማይስማማ ቦታ ነው እየተቀመጡ አሉ። ጽጌ ከዳኒ ጋር መሆን እየቻለች ሩታ ደግሞ ከአብርሽ ጋር መሆን እየተቻለ በእንደዚህ ሁኔታ መምጣታቸው ትንሽ ቢደብርም ግን ፈገግ ብላ ስለመጣች ደስ ብሎናል። ሩታ ማለት ነው። ቆዝመሽ ማየት አልፈልግም። ፈገግ ብለሽ እንዴት ነው ደረትሽን ነፋ ብለሽ ነይ። ግን ከአብርሽ ጋር ቢሆን ይበልጥ ደግሞ አሪፍ ነው እንደኔ ማለት ነው። እውነት ሳያችሁ ደንግጫለሁ ሁላ ያልጠበቅኩት ነገር ነው። እንዲያውም ዛሬ እንግዲህ ከብዙ ውጣ ውረድ በኋላ ማለትም እነሱ እንግዲህ ለእኛ እያመጡ የሚያሳዩን real ነው ብለው እስካሳዩን ድረስ እኛም ደግሞ ያንን ነው ልንሰማ የምንችለውና ያን ሁሉ ነገሮች አስተካክለው አብርሽና ሩታ በአንድ ላይ ቤታቸው ድምቅ ብለው፣ ቤታቸው ታውቃላችሁ ድምቅ ነው የሚያደርጉት በተለይ በዓል ላይ የሆነ የሆነ ሰዓት ላይ እና እንደዛ ይመጣሉ ብለን ስንጠብቅ ያ ሁሉ ግርማ ሞገሳቸው እኮ even እንኳን እነ ማርኪ፣ እነ ቡራ፣ እነ ቢካ እናቴ እኮ ነበር የሚሏት ሩታን ከዚህ በፊት ማለት ነው። የሆነ ነገር ስታደርጊ እና አንቺ ጋር እንመጣለን እንሰበስባለን ሁላ ነበር የሚሏትኝ እና ልክ እንዴት ነው እንደ አባወራ ሆናችሁ እነሱን እንዲያውም ስብስብስብ አድርጋችሁ አንድ ላይ ብትመጡ ዩቲዩብ ላይ እንዴት ደስ ይለን ነበረ። ጭራሽ እናንተ ተበታትናችሁ አንዱ ከዳኒ ጋር አንዱ እንዴት ነው ቡታጅራ አንዱ አዲስ አበባ ሆናችሁ ነው የመጣችሁት። በእርግጥ አብርሽ ምንም አይነት ፎቶ አልለቀቀም። የለቀቀችው ሩታና ዳኒ ናቸው። እንደዚሁም ደግሞ እነ ጽጌ ከጓደኞቿ ጋር ፎቶ ለቃለች። የቆየ ካልሆነ አላቅም እና እንደዛ እንላችኋለሁ ቤተሰቦች። ግን የነ ሀይሚዬን ስታዩ ምን ተሰማችሁ? እኔ ደስ ብሎኛል። ወይኔ እንደዚህ ልጆች ግን እኮ ወይኔ ሱስ ሆነው ሊቀሩ ነው እውነት። በቃ አላደል አሁን እነሱ ናቸው ዩቲዩብን ቁጥርጥር ያሉት የተቆጣጠሩት። እነ ሩትዬ ደግሞ በጣም ነበር የሚያስደምሙን። ግን አሁን አንድነታቸው እንዴት ነው እየሳሳ እየሳሳ ሲሄድ በመካከላቸው ክፍተት ሲፈጥሩ ግርማ ሞገስ ራሱ ሊቀንስ ነው፣ እየቀነሰ ነው ልል ራሱ ብልም አይፈረድብኝም። ቤተሰቦቼ በዳኒ ምትክ አብርሽን አርጊው። ሩትዬ ሩትዬ ሰምተሻል የኔ እናት። ለማንም ተመችቶኛል ሁላችሁ ማለት ነው። ምችት ይበላችሁ እያልኩ ቪዲዮ እዚህ ጋር ይበቃኛል። ፍቅርዬም ልቀቂልኝ። Bye bye።